እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተ ክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ኢትዮጵያ 10 ቢሊዮን ብር መክሰሯ ተሰማ። 10 ቢሊዮን ብር ለምንድን ነው የከሰረችው የሚለውን የማስደምጣችሁ ነው የሚሆነው። በሌላ በኩል በአሜሪካ የረቀቁትን HR 6600 እና S 3199ን በሚመለከት የማስደምጣችሁ ይሆናል። አንድ ጉምቱ ኢትዮጵያዊ በዓለም ባንክ ለበርካታ ዓመታት የሰሩ የምጣኔ ሀብት ባለሙያ ምንም እንኳን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የኢትዮጵያ መንግስት ችግሮች ያሉበት ቢሆንም ነገር ግን ስለዚህ ማዕቀብ ኢትዮጵያውያን ማወቅ ያለባችሁ ይህንን ነው ሲሉ ስለ ማዕቀቡ አደገኛነት መደመጥ ያለበት መረጃ ገልጸዋል። ዝርዝሩን አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች የምታደምጡት መረጃ በዩክሬንና በሩሲያ መካከል የተቀሰቀሰው ጦርነት አሁንም ተባብሶ ቀጥሏል። ሩሲያ በእንግሊዝ ላይ ከባድ ዛቻ አስተላልፋለች። ከሌላው የአውሮፓ ሀገራት በተለየ እንግሊዝ ከባድ ዋጋ ትከፍላለች፣ ከባድ ቅጣትም ከሩሲያ ይጠብቃታል ተብሏል። እንግሊዝ ለመሆኑ ለምንድን ነው ከአውሮፓ ሀገራት ተለይታ ከባድ ማዕቀብ ከሩሲያ የሚጠብቃት? ይህንንና ሌሎችንም ዝርዝር ጉዳዮችን አስደምጣችኋለሁ። በጣም በጣም አደገኛ መረጃዎች እየተሰሙ ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ 10 ቢሊዮን ብር ከሰረችም። በሩሲያና በዩክሬን መካከል በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያ 10 ቢሊዮን ብር እንዳከሰራት መገለጹን በዛሬው ዕለት ታትሞ በአዲስ አበባ ለንባብ የበቃው ሪፖርተር ጋዜጣ ዘግቧል። ከኢትዮጵያ ነዳጅ ድርጅት የተገኘው መረጃ እንደሚያመለክተው የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት አመልክቷል። የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር ጋዜጣ እንደገለጹት እንደ ሌሎቹ ሀገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እያስከፈላት ሲሆን በአንድ ወር ውስጥ ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑ ትልቅ ጉዳት መሆኑን አመልክተዋል። በወርሃዊ የነዳጅ ወጪዋ ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷልም ተብሏል። ይህም የኢትዮጵያ መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጠ የሚገኝ መሆኑን ለማወቅም ተችሏል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችን ጭምር እየተፈታተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ አዋጅ ማውጣታቸውን አቶ ታደሰ ለሪፖርተር ጋዜጣ ነግረዋል። በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብለዋል። ኢትዮጵያ አሁን ነዳጅ የምታስገባበት ዋጋ መሰረትም ለገበያ ቢቀርብ ኖሮ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑን ከአቶ ታደሰ ገለጻ ለመረዳት ተችሏል። አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ78 ከ74 ሳንቲም እየተሸጠ መሆኑን ገልጸዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የኢትዮጵያ መንግስት የቱንም ያክል የዜጎችን ደህንነትና ሰላም ለማስጠበቅ ችግሮች ቢታዩበትም አስተዳደሩን ለምዕራባውያን ጫና ማዕቀብ አሳልፎ መስጠት ግን ተገቢ አለመሆኑ ተጠቆመ። በኢትዮጵያ ጉዳይ በርካታ ትንታኔዎችን ያቀረቡትና በዓለም ባንክ ለ30 ዓመታት የሰሩት ዶክተር አክሎግ ቢራራ በኢትዮጵያ ጉዳይ እንዲሁም በወቅታዊው የኢትዮ አሜሪካ ግንኙነትና የአሜሪካ የሕዝብ እንደራሴዎች በኢትዮጵያ ላይ እንዲጣል ያረቀቁትን አደገኛው HR 6600 እና S 3199 ረቂቅ ሕጎችን በሚመለከት ባቀረቡት ጽሑፍ ኢትዮጵያውያን በሀገራቸው ሰላም፣ ደህንነትና እኩልነትን ማጣታቸው የአደባባይ እውነታ ቢሆንም በኢትዮጵያ ውስጥም ችግሮች ቢስተዋሉም በተለያዩ ውስጣዊ ችግሮች ለተበታተነች ሀገር ዜጎችም ተጨማሪ ማዕቀብ ችግሩን ከማባባስ የተለየ ሰላማዊ ለውጥ አያመጣም ሲሉ ረቂቅ አዋጆቹ ለኢትዮጵያ የሚያስገኙት ተጨባጭ ጠቀሜታ አለመኖሩንና በተቃራኒው ደግሞ ሌሎች ተደራራቢ ችግሮችን በኢትዮጵያውያን ላይ እንደሚያስከትል ይፋ አድርገዋል። በኢትዮጵያም በሰላምና ዲሞክራሲ ያመጣሉ ተብለው በአሜሪካ ሴናተሮች የቀረቡትን ረቂቅ ሕጎች ጸድቀው ተግባራዊ የሚሆኑ ከሆነ በተቃራኒው የኢትዮጵያ ብሎም የሕዝቦቿና የምስራቅ አፍሪካን ቀንድ ሰላም የሚነሳ ይሆናል ያሉት ዶክተር አክሎግ በቀጠናው ጽንፈኞች፣ አሸባሪዎችና እንዲሁም ለእኩይ ዓላማ የተሰባሰቡ በሙሉ ለመገንጠል የሚነሱ አማጽያንን ጨምሮ ለጥፋትም ይበረታታሉ ብለዋል። በዚህም ስራ አጥነትን ከማሳደጉም በላይ ኢትዮጵያውያን ከዓለም ባንክ፣ ከዓለም አቀፉ የገንዘብ ተቋም IMF እንዲሁም ከአፍሪካ ልማት ባንክና ሌሎችም ዓለም አቀፍ የአህጉር አቀፍ የገንዘብ ተቋማትን ብድርና ድጋፎችን እንዳታገኝ በማድረጉ ኢትዮጵያን ለከፋ የኢኮኖሚ ችግር ይዳርጋል፣ ኢትዮጵያውያንንም በእጅጉ ይጎዳልም ብለዋል። ስለዚህ ኢትዮጵያዊ የሆነና ሀገሩን የሚወድ በሙሉ ይህንን ማዕቀብ ፈጽሞ መደገፍ እንደሌለበትና መቃወም እንዳለበት ያሳሰቡት የምጣኔ ሀብት ባለሙያው ማዕቀቡ በኢትዮጵያ ዲያስፖራዎች በሀገራቸው ጉዳይ በተለይም ገንዘብ ነክ ቴክኖሎጂና የእውቀት ሽግግር ፈጽሞ እንዳይኖር የሚያግድ ማዕቀብ በመሆኑ ይህንንም ልናውቀውና ልንጠነቀቀው ይገባል ብለዋል። ባለሙያው ጨምረውም ከዚህም ባለፈ አሸባሪ ቡድኖችን ከህጋዊ የፌዴራል መንግስት ጋር እኩል ይቆጥራቸዋል ሲሉ ከ100 ዓመታት በላይ የዘለቀውን የኢትዮጵያና አሜሪካ ግንኙነትን በእጅጉ እንደሚያሻክረው ጠቅሰው የፌዴራል መንግስቱ ችግሮች አሉበት በሚል ሰበብ ያልተገባ እርምጃ በኢትዮጵያውያን ዜጎች ላይ የሚወስድ በመሆኑ ለዚህም በአሜሪካ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በየግዛቱ ለተወካዮቻቸው ተቃውሟቸውን በመግለጽ ድምጻቸውን በማሰማት የበኩላቸውን ሊወጡ ይገባልም ብለዋል። HR 6600 እና S 3199 የተባሉ ረቂቅ ህጎች መጽደቃቸውን በሚጠባበቁና በሚደግፉት በተቃራኒ ረቂቅ ህጎቹ እንዳይጸድቁ በመቃወም ላይ በሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን መካከል መከፋፈል መፈጠሩ በተደጋጋሚ ሲገለጽ የቆየ ሲሆን በአሜሪካ ምክር ቤት ረቂቅ ህጎቹ ቀርበው እንዲጸድቁ የሚጠይቅ ሰላማዊ ሰልፍም መታየቱ በርካቶችን አነጋግሯል። እነዚህ ማዕቀብ በቀጥታ የሚጎዱት የኢትዮጵያን መንግስት ሳይሆን የኢትዮጵያ ህዝብን መሆኑን በአደባባይ እየታወቀ ይህንን የሚደግፉ ኢትዮጵያውያን መታየታቸው ነገሩን እንግዳና አነጋጋሪ እንዲሆን አድርጎታል። በሌላ ዜና ሩሲያና ዩክሬን። ሩሲያ ከዩክሬን ጋር በገባችው ጦርነት ውስጥ ሌሎች ሀገራት እጆቻቸውን እንዳያስገቡ አስጠንቅቃ እንደነበር የሚታወስ ሲሆን ለዩክሬን ኃይሎች ድጋፍ በመስጠት ጣልቃ ከገቡት የአውሮፓ ሀገራት መካከል አንዷ ናት የተባለችው ብሪታንያ በከባዱ እንደምትቀጣ ሩሲያ አስታወቀችም። እንግሊዝ ለዩክሬን አቀብላለች በተባለው ሚሳኤል አማካይነት አንድ የሩሲያ የጦር ሄሊኮፕተር ተመቶ መውደቁ መገለጹን ተከትሎ ሩሲያ በእንግሊዝ አማካይነት ለዩክሬን በተሰጡ የጦር መሳሪያዎች ላይ ተገቢውን እርምጃ እንደሚወሰድ በእንግሊዝ የሩሲያ አምባሳደር አንድሬ ኬሌን ያስታወቁ ሲሆን ከትናንት በስቲያ በዩክሬን ሚሳኤል ተመቶ በሰማይ ላይ የጋየው የሩሲያ MI 28 N የተባለ የጦር ሄሊኮፕተር ተመቶ ለመውደቁ ዋና መንስኤ ሚሳኤሉን ያቀረበችው እንግሊዝ በመሆኗ በዩክሬን ውስጥም የሚገኙትን ሁሉንም እንግሊዝ ሰራሽ የጦር መሳሪያዎችን ሙሉ በሙሉ ለማውደም የሩሲያ ኃይሎች መዘጋጀታቸውንና ዛሬና ነገ ከባድ ጥቃት እንደሚፈጸምም ገልጸዋል። የእንግሊዝ መከላከያ ሚኒስትር ቤን ዋሌክ ከዚህ ቀደም ሀገራቸው ለዩክሬን ወታደሮች ተጨማሪ የጦር መሳሪያዎችን እንደምታቀርብ ከመጠቆማቸውም ባለፈ ሀገራቸው ከ6000 በላይ ሚሳኤሎችን ለዩክሬን እንደምታቀርብ ጠቅላይ ሚኒስትር ቦሪስ ጆንሰን ማስታወቃቸው የሚሰማ ሲሆን፣ ሀገሪቱ የዩክሬን ኃይልን ለማጠናከር ለማዘመን የጦር መሳሪያዎችን ከመላክ ባሻገር ወታደራዊ ስልጠና በመስጠት ጭምር አቅማቸውን እንደምትገነባ መጠቆሟ በሩሲያ በኩል በከባዱ ቁጣ ታይቷል። ሩሲያ በቃል አቀባዩ በኩል እንደገለጸችው ከሆነ ከአውሮፓ ሀገራት በመነጠል ደግሞ እንግሊዝ ከባድ ቅጣት ይጠብቃታል ከሩሲያም ብለዋል። ከዚህ በመነሳት በሩሲያ ላይ የሚደረገውን ዓለም አቀፍ ማዕቀብና ጫና የተቀላቀለችው የአውሮፓ ሕብረት አባል ሀገር የሆነችው እንግሊዝ የሩሲያን የተፈጥሮ ጋዝ ከእንግዲህ እንደማታገኝ የሩሲያው ፕሬዝደንት ቃል አቀባይ ዲሚትሪ ፔስኮቭ ያስታወቁ ሲሆን፣ እንግሊዝ በጸረ ሩሲያ እንቅስቃሴ ላይ ከአሜሪካ በመቅደም ገፍታ መምጣቷ ዋጋ ያስከፍላታል ብለዋል። ሌሎች በሩሲያ ወዳጅ ያልሆኑ ተብለው የተፈረጁ ሀገራትም ነዳጅን በሩብል እንዲገዙ ከተጣለባቸው ውሳኔ በተጨማሪ እንግሊዝ የነዳጅ አቅርቦቱን በደፈናው ሙሉ በሙሉ አታገኝም ሲሉ አስጠንቅቀዋል። ይሁንና ብሪታንያ የሩሲያ መንግስት ወዳጅ ያልሆኑ ሀገራት ነዳጅ በሩብል እንዲገዙ ውሳኔ በማሳለፍ በከፍተኛ ማዕቀብ ስር የሚገኘውን የሀገሪቱን ኢኮኖሚ በአጸፋው ባስቀመጠው አማራጭ ለመጠገን ያሳለፈችውን ውሳኔ ተከትሎ እንግሊዝ ሀሳቡን የተቃወመች ሲሆን፣ በሩሲያ ዛፕሮሮም ባንክ ላይ ማዕቀብ መጣሏ በሩሲያ ውስጥም የነዳጅ ምርት ላይ የሚንቀሳቀሰውን የእንግሊዝ ኩባንያ ችግር ላይ የሚጥለውና በዚህም ደግሞ የእንግሊዝን የነዳጅ ተጠቃሚነትም የሚገድበው እንደሆነ ከወዲሁ ተጠቁሟል። በዚህም አሁን ላይ አዲስ ከባድ የሆነ የኑሮ ውድነትም በእንግሊዝና በአጎራባች የአውሮፓ ሀገራትም በከፍተኛ ሁኔታ ሊቀሰቀስ እንደሚችል ከወዲሁ ተነግሯል። አሜሪካና እንግሊዝን ጨምሮ ሌሎችም የአውሮፓ ሀገራትም በከባዱም በነዳጅ ዋጋ ግሽበት እየተመቱ መሆኑን ተከትሎ የኑሮ ውድነቱም በዚያው ልክ ማሻቀቡ አሁን ላይ ያለውን የዓለም ስርዓት እያበላሸውና የዓለም አሰላለፍም በእጅጉ እየተቀየረ መሆኑን የኢኮኖሚ ተንታኞች ይገልጻሉ። አሁን ላይ በሩሲያና በአውሮፓ ሀገራት መካከል እየተደረገ ያለው የማዕቀብ ልውውጥም ቀሪውን ዓለምም ዋጋ እንደሚያስከፍለው እየታየና እየተነገረ ይገኛል። ሀገራት ለሀገራቸው ግብአት የሚሆኑ እቃዎችን የሚሸምቱበት የጥቁር ባህር የጦርነት ቀጠና ተብሎ በመዘጋቱ መርከቦችም ዙሪያ ጥምጥም መንገዶችን ለመጠቀም በመሞከራቸው በአፍሪካና በተቀሪው ሀገራት ላይ ከባድ የኢኮኖሚ ድቀትን እያመጣ እንደሚገኝ፣ በዚህም ሳቢያም በጦርነት ውስጥ ባሉት ከዩክሬንና ከሩሲያ በተጨማሪ በሌሎችም ቀሪ ዓለም ላይ የምግብ እጥረትና ከፍተኛ የኑሮ ውድነት ሊከሰት እንደሚችል ከወዲሁ ተገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።